ጉድ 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 ነው ዘንድሮ ጉድ! የዛሬ ልጅ አብራችሁ ከመኖራችሁ በፊት ሃይማኖታችሁን አስተካክሉ፣ አትግማሙ። ምንድን ነው ብቻ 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 ብዙ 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 ነው። ሰላም ሰላም፣ እንዴት ናችሁ? ውድና የተከበራችሁ በመላው ዓለም የምትገኙ ኢትዮጵያውያን እንዲሁም ኤርትራውያን ቻናሌ ቤተሰቦች እንዴት ናችሁ? እግዚአብሔር ይመስገን እኔ በጣም ሰላም ነኝ። በያላችሁበት ሰላም፣ ፍቅር፣ ጤና እመኝላችኋለሁ። ፈጣሪ አምላክ ሀገራችንን ሰላም እንዲያደርግልን፣ ሕዝባችን እንዲጠብቅልን ሁላችንም በየሃይማኖታችን ጸልያለሁኝ። ይህን ቪዲዮ ስትጀምሩ like፣ share፣ subscribe በማድረግ subscribe ስታደርጉ ደወል ምልክቱን በመጫን ቤተሰብ ትሆኑ ዘንድ በአክብሮት እየጋበዝኩ የተሰማችሁን ሀሳብ አስተያየት በ comment እንድትሰጡኝ እያልኩኝ ዛሬ ወደ መጣሁባቸው ሀሳቦች እመጣለሁ ማለት ነው። ሁለት ሀሳቦች አሉኝ። እሱም የመጀመሪያ ፍቅርና ፉፉ። ፍቅርና ፉፉ እንግዲህ ትናንትና ደስ በሚል ሁኔታ እየጠበቅናቸው ነበረ። መጨረሻም ላይ የሚያስደስት ነገር ነግረውናል። ግን ደግሞ በዛ ውስጥ በጣም የተለያዩ የተመልካች ሀሳቦች አሉ። ግማሹ የሚሳደብ፣ ግማሹ በትህትና ሀሳቡን የሚገልጽ፣ ግማሹ ደግሞ ደስታውን የሚገልጽ ነው እና ሶስት አይነት ሀሳብ ነው ያለው እዛ ውስጥ። በነገራችን ላይ ሰው በስድብ አይለወጥም። በተለይ ሙስሊሞች የምትሳደቡት እኔ ግርም ይለኛል። እኔ ኦርቶዶክስ ሃይማኖት ስለሆነ ሳይሆን ከእኛም መጥፎ ይኖራል፣ ያው የሚሳደቡ ይኖራሉ። ግን ደግሞ በእናንተ ልክ አይሆንም። ከእናንተ ምርጥ ምርጥ ልጆች አሉ። የሆነ በቃ እሱ ሙስሊም ስለሆነ እንዴት እሷን እንዴት ከፊር እንዴት እንደዚህ ብቻ በቃ በጣም ብዙ ቃላት የምትናገሩ ልጆች አላችሁና ልቦና ይስጣችሁ ለማለት እወዳለሁ። ፍቅርዬና ፉፉ እንግዲህ ጉዞ ወደፊት። በእርግጥ እኔ ሁለት አይነት ስሜት ነው ያለኝ፣ በስድብ ሳይሆን ስለምወዳቸው ስለማከብራቸው እግዚአብሔር የወደደውን አንድ ቢያደርጋቸው በአብሮ መኖር ብቻ ሳይሆን በሃይማኖት፣ ከምንም በላይ ሃይማኖት ይቀድማል። እዚህ ጋር ፍቅር ትርጉም የለውም። ነገ የወደደላት ነገር ቢጠፋ፣ ነገ የወደደችለት ነገር ቢጠፋ ይለያያሉ። ገባችሁ? ፍቅር ሃይማኖት ግን ነፍሳችሁን የያዘች ነገር እስከሆነች ድረስ ቅድሚያ ለሃይማኖታችሁ መስጠት ግዴታ ነው። ስለዚህ ቶሎ እግዚአብሔር በጊዜ የሆነ ነገር መልስ እንዲሰጣችሁ እመኛለሁ። መጀመሪያ ባትገቡበት ጥሩ ነበር። ከገባችሁበት በኋላ ግን እግዚአብሔር መልስ እንዲሰጥ ነው እኔ የምመኘው ማለት ነው። ሁለታችሁም ልጆች ናችሁ። ሁለታችሁም ብዙ ነገር ይጠብቃችኋል። ገና ከዚህ በኋላ ብዙ ትፈተናላችሁ። በዚህ አጋጣሚ ግን ቤቱን ሰጥታቸው የሄደችውን ሰው ሳላመሰግን ማለፍ አልፈልግም። የእውነት ቪዲዮ አይታ ማንነታቸውን አይታ እንደዚህ ይህን የመሰለ ቤት በጣም ነው የሚገርመው። ግን እግዚአብሔር ምንም ነገር ሲያደርግ ለበጎ እንደሆነ እኔ በፍቅር አየሁኝ ማለት ነው። ሰዎች እኛ ስለማንገነዘብ ነው እንጂ ወታ አንድ ሰርቪስ ይዛ ተከራይታ ማታቅ ልጅ አሁን ላይ በአንዴ ይህንን የሚያክል ቤት ውስጥ በነፃ መኖር ማለት በጣም እኔ እንጃ በጣም የወደድኩት ቤቱን። ቀጣይ ደግሞ ሙሉ ዕቃ ሲሟላላት በቃ እንዴት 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 ነው እንጃ ብቻ እንዴት እንደምገልጽላችሁ አላውቅምና በጣም የሚያምር ቤት ነው የሚሆነው። የምትከብሩበት፣ የምትደሰቱበት፣ የምትወልዱበት ቤት እንዲያደርግላችሁ እመኛለሁ። ከምንም በላይ ደግሞ ሃይማኖታችሁ አንድ የሚሆንበት፣ ደስታ በደስታ የምንሆንበት ቤት እንዲሆን እየተመኘው ቪዲዮ like፣ subscribe አድርጉና ሁለተኛው ድራማ ወዳለበት ቤት እንሂድ ማለት ነው። እሱ ምንድን ነው? የዳኒና የሩታ ነገር ማስታወቂያ፣ ምርጥ ማስታወቂያ ሰርተዋል። በዚህ አጋጣሚ ሪል ስቴቱ ግን እንዴት ነው? አንዳንድ ቤት እየሸለማቸው አይደለም፣ በደፈናው ነው፣ በትንሽ ብር ነው ማስታወቂያ የሚያሰራችሁ። ለማንኛውም ምርጥ ማስታወቂያ ነው። ዳኒ እንግዲህ ለሩታ ቤት ገዝቶ ተረከቢኝ፣ ፈርሚልኝ። ኧረ ተው ዳኒ ግን ለእኔ ጽደቅብኝ። እኔ እዚህ ስደት እድሜ ልኬን የጭቃ ቤት እንኳን የለኝም። እየሄድኩ እየመጣሁ እየተመላለስኩኝ ነው። ተው ተው ጽደቅብኝ። አንተ ባለሀብት አይደለህ እንዴ? ሩታ ያላት ይበቃታል፣ ባሏ ይበቃታል። ባሏ ካለላት ምንም ነገር ያደርግላታል። አምጣ ውስጥ ለእኔ አንተ ሰገጥ። ለማንኛውም በጣም አሪፍ ማስታወቂያ ነበረ፣ ግን ደስ የሚል እንትን አለው። ግን የሰው ልጅ ፍቅር እንጂ ገንዘብ አይገዛውም። አንደኛ የጎደላት ነገር የለም። ሁለተኛ ቢጎድላትም ቤት ስለገዛላት አትመጣም። ሴት ልጅ ሁልጊዜ ቤትና መኪና ካየች ትመጣለች የሚባለው አባባል ላይ እንደሆነ ሩታ አሳይታችኋለች። ስለዚህ በቃ ምንም ማድረግ አይቻልም ማለት ነው። እየመረረህ ዋጠው ሩታ ያንተ ልትሆን አትችልም። በቃ ደግሞ comment ላይ እየሳኩኝ ነበር። ሁሉም ሰው እንደ ዛሬ ማትማሩ ድራማውን ማትነቁ ምናምን አንዳንድ ናቸው እንትን ያሉት ማለት ነው። ያው አብዛኛው ማህበረሰብ ነቅቷል እንትን ብሏል። አሁን ላይ ግን ደግሞ በቃ የሆነ አሪፍ ነገር እንዲሁ ስታዩት የሚያጓጓ ነገር ስላለው ሁሉም ሰው በጉጉት እያየው ነው እንጂ ግልጽ ነው ድራማ እንደሆነ ማለት ነው። ለማንኛውም ጥሩ ነው፣ በርቱ፣ እናንተም ጠንክሩ፣ እኛም እንቀጥላለን ማለት ነው። ቀጣይና ሁለተኛ በጣም ሶስተኛ በጣም ያሳዘነችኝ ሶፊ እንግዲህ በቪዲዮ መካከል ከናንዳና ከማነው ስሙ ከኢንዱ ጋር ቪዲዮ እየሰሩ እያለ በመካከል ወደቀች። በጣም በነገራችን ላይ ከቶፊክ ጋር እያለች ራሱ የሆነ ጊዜ በጣም አሟት ነበረ ካስታወሳችሁ፣ እና ያማታል ልጅቷ። ከዚህም በፊት ከእሱ ጋር ከተለየች ደግሞ የልብ ድካም የበለጠ እያመማት እንደሆነ፣ ስጨነቅ ልቤን እንደሚያመኝ ብላ ተናግራለች። ብዙ ጊዜ ቪዲዮዋ ላይ ታስታውቃለች በምትታመም ሰዓት ማለት ነው። እና አንዳንድ የቀለዳችሁ ልጆች ስላየሁኝ ነው። በካሜራ እየደቀናችሁ መውደቅ ብርቅ አረጋችሁት፣ ፋሽን አረጋችሁት ምናምን ምናምን፣ አይ እንትን ብሎ ለ prank የሚወድቅ አለ። ግን እሷ ግን ከመጀመሪያው ቪዲዮ ላይ ፊቷን ካያችሁት እየቆየች ለነሱ ብቻ ነበረ ለማስመሰል፣ ደህናነቷን ለማስመሰል እንትን እያለች ያለችው እንጂ እንትን ብላ አይደለም። እና እባካችሁን እንደዚህ አንዳንዴ አንቀል። ለነገሩ በእኛም አይፈረድም። ሰው ሁሉ በቃ prank ሆነ፣ የቱን እንመን? ጥሩን አናውቀው፣ መጥፎን አናውቀው። የሚታገዝ ሰው እንኳን በአሁኑ ሰዓት ማገዝ መደገፍ አልቻልንም። ምክንያቱም በ prank ምክንያት ማለት ነው። የሰው ሁሉ ህይወት ሁሉ ተቀያይሯል እና በዚህ ምክንያት ነው። ለማንኛውም እግዚአብሔር እንግዲህ ለሁላችንም ማስተዋል ያድለን። ሶፊዬም እግዚአብሔር ይማርሽ፣ ቀላሉን ያርግልሽ ለማለት እወዳለሁ። Like፣ share፣ subscribe አድርጉ። በሌላ ቪዲዮ እስከምንገናኝ እወዳችኋለሁ።